ጤና ይስጥልን፣ እንደምን ውላችኋል። በኮማንድ ፖስቱ የታሰሩ 9800 ሰዎች ነገ ይፈታሉ። ኢትዮጵያ ከዩኤስአይዲ ጋር በትብብር መስራት እንደምትችል ገለጸች። በሞቃዲሾ አነስተኛ አውቶቡስ ላይ በተወነጨፈ ሮኬት ስድስት ሰዎች ሞቱ። በኤደን አጥፍቶ ጠፊ ከ48 ሰዎች በላይ ተገደሉ። አሊፖ ሰላማዊ ሰዎችን ማስወጣቱ ሁለተኛ ቀኑን ይዟል። የሚሉት የሀገር ውስጥና የባህር ማዶ ዜናዎቻችን ናቸው። ይህ የኔታ ቲዩብ ድረገጽ ነው። ዜናውን ተሻገር ጣሰው አስደምጣችኋለሁ። በኮማንድ ፖስቱ የታሰሩ 9800 ሰዎች ነገ ይፈታሉ። በአስቸኳይ ጊዜ አዋጁ ሁከትና ግርግር ፈጥረዋል በሚል ተጠርጥረው በህገወጥ ስር የነበሩ 9800 ተጠርጣሪዎች ስልጠናቸውን በማጠናቀቃቸው ነገ እንደሚለቀቁ ኮማንድ ፖስቱ አስታወቀም። የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሴክሬታሪያትና የመከላከያ ሚኒስትር አቶ ሲራጅ ፈጌሳ በሰጡት መግለጫ ሁከትና ግርግር በመፍጠር ተጠርጣሪ ሆነው በኮማንድ ፖስቱ ቁጥጥር ስር ከዋሉት ውስጥ ስልጠና ሲሰጣቸው የነበሩትና ስልጠናቸውን ያጠናቀቁት 9800 ተጠርጣሪዎች እንደሚለቀቁ ገልጸዋል። እንደ ሚኒስትሩ ገለጻ በሁከትና ብጥብጥ ተጠርጥረው ከተያዙ ወገኖች ጋር በስልጠናው ሂደት መግባባት የተቻለው ስልጠናው የቅጣት ማዕከል እንዳልነበረ ነው። ስልጠናውን ወስደው በማጠናቀቃቸው ከሚለቀቁት በተጨማሪ 2449 በእስር የሚገኙ ተጠርጣሪዎች ለሕግ የሚቀርቡና በጥፋታቸው ልክ በፍርድ ቤት ውሳኔ የሚያገኙ መሆኑን ተናግረዋል። ኢትዮጵያ ከዩኤስአይዲ ጋር በትብብር መስራት እንደምትፈልግ ገለጸች። በኢትዮጵያ የአሜሪካ ዓለም አቀፍ የእርዳታ ድርጅት ከዩኤስአይዲ ጋር በትምህርት፣ በሳይንስ፣ በቴክኖሎጂና በስራ ፈጠራ ዙሪያ በትብብር መስራት እንደምትፈልግ ገለጸች። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከአሜሪካ ዓለም አቀፍ የእርዳታ ድርጅት ዩኤስአይዲ ኃላፊ ጋይል ስሚዝ ጋር ተወያይተዋል። ሚኒስትሩም በውይይቱ ላይ ዩኤስአይዲ ኢትዮጵያውያን በተለያዩ ዘርፎች ምርታማ እንዲሆኑ ሲረዱ መቆየቱን ገልጸው ኢትዮጵያና ዩኤስአይዲ ይበልጥ በትምህርት፣ በሳይንስ፣ በቴክኖሎጂ፣ በስራ ፈጠራና ማህበረሰብ እድገት ዙሪያ በትብብር መስራት እንደሚችሉም ተናግረዋል። የዩኤስአይዲ ኃላፊ ጋይል ስሚዝ በበኩላቸው መንግስት በማህበራዊና ኢኮኖሚያዊ ዘርፍ እያደረገ ያለውን ሰፊ እንቅስቃሴ በማድረግ ድርጅቱ ድህነትን ለመቅረፍ የሚያደርገውን ጥረት እንደሚደግፍ ገልጸዋል። ወደ ውጭ ዜና ስናልፍ በሞቃዲሾ አነስተኛ አውቶቡስ ላይ በተወነጨፈ ሮኬት ስድስት ሰዎች ሞቱ። ሶማሊያ መዲና ሞቃዲሾ ውስጥ ይጓዝ የነበረ አነስተኛ ሕዝብ ማመላለሻ አውቶቡስ በ launcher ተወንጫፊ ተመቶ ከስድስት ሰዎች በላይ መገደላቸውን የአካባቢው ባለስልጣናት ትላንት አስታወቁም። ጥቃቱ በታችኛው ሸበሌ ግዛት ቆሬይሌ አቅራቢያ የተፈጸመው ከትላንት በስቲያ አመሻሹ ላይ መሆኑን የጀርመን ዜና አገልግሎት ገልጿል። አካባቢው በሶማሊያና የአፍሪካ ህብረት ወታደሮች ቁጥጥር ስር ቢገኝም የአልሸባብ ታጣቂዎች ጥቃት እንደሚፈጸሙበት ይነገራል። ሆኖም የአካባቢው ባለስልጣናት ጥቃቱን ማን እንዳደረሰው ከመናገር ተቆጥበዋል። በኤደን አጥፍቶ ጠፊ ከ48 ሰዎች በላይ ገደለ። ደቡብ የመን የወደብ ከተማዋን አደን ውስጥ ራሱን እስላማዊ መንግስት ብሎ የሚጠራ ቡድን አንድ ደጋፊ በሰነዘረው የአጥፍቶ መጥፋት ጥቃት ከ48 በላይ ሰዎች ተገደሉ። በጥቃቱ 60 ሰዎች የመቁሰል አደጋ እንደደረሰባቸው የዜና አውታሮች ዘግበዋል። አሶሺየትድ ፕሬስ የዜና ወኪል ዘገባ የቁስለኞች ቁጥር 84 እንደሚደርስ ገልጿል። ጥቃቱ የተፈጸመው አንድ አጥፍቶ ጠፊ ወታደሮች ደሞዝ ሊቀበሉ ተሰብስበው በነበረበት የጦር ካምፕ አቅራቢያ በፈጸመው ፍንዳታ መሆኑን አልአራቢያ የተሰኘው ቴሌቪዥን ዘግበዋል። በሶሪያ አሊፖ ሰላማዊ ሰዎች ማስወጣቱ ሁለተኛ ቀኑን ይዟል። የሶሪያ መንግስት ደጋፊዎች ከሚገኙባቸው ሁለት የሰሜን ምዕራብ መንደሮች ሰላማዊ ሰዎችን ጭነው እንዲያወጡ የተላኩ አውቶቡሶች ላይ ታጣቂዎች ጥቃት አደረሱም። ጥቃቱ በተመሳሳይ ከአሊፖ ከተማ ሰላማዊ ሰዎችን ለማስወጣት የሚደረገውን ጥረት እንደማያሰናክል አንድ የሀገሪቱ ከፍተኛ ወታደራዊ አመራር ተናግረዋል። ሰላማዊ ሰዎችን ከምስራቅ አሌፖ የማስወጣቱ ተግባር ሁለተኛ ቀኑን ይዟል። እንደተባበሩ መንግስታት ድርጅት መግለጫ በምስራቅ አሌፖ እስካሁን ድረስ ወደ 30 ሺህ ሰዎች መሞታቸው ይነገራል። ውድ በመላው ዓለም የምትገኙ የኔታ ቲዩብ ተከታታዮች ዜናዎቻችን በዚሁ ተጠናቀቁ። ደስ የሚል ዕለተ ማክሰኞ ይሆንላችሁ።